ቮልቮ ከተሰኘ የስዊድን ኩባንያ ጋር በጥምረት እየሰራ የሚገኘው ወረታ ኢንተርናሽናል ቢዝነስ ተሽከርካሪዎች ከሙሉ መለዋወጫ ጋር በማስመጣት ያከፋፍላል፣ እንዲሁም የጥገና አገልግሎት ስራዎችን በመስራት ላይ ይገኛል። ወረታ ኢንተርናሽናል ቢዝነስ ኃላፊነቱ የተወሰነ የግል ማህበር በኢትዮጵያ በተለያዩ ዘርፎች ተሰማርቶ እየሰራ ይገኛል። በዛሬው ዕለት ያስመረቀው የጥገና አገልግሎት መስጫ ማዕከል ከ30 በላይ ለሚሆኑ ሰዎች የስራ ዕድል መፍጠርም ችሏል።
መሳሪያዎቻችን፣ ትራኮቻችን ደንበኞች ከገዙ በኋላ ተገቢውን አገልግሎት እንዲያገኙ የድህረ ሽያጭ አገልግሎት እንሰጣለን። የምንሰጣቸው አገልግሎቶች የ spare part ወይም የመለዋወጫ እቃ አቅርቦት፣ የጥገና አገልግሎት፣ የስልጠና አገልግሎት ናቸውና እነዚህን ሶስቱን main የአገልግሎት ዘርፎች እዚህ facility ላይ እናገኛለን። ስለዚህ የመለዋወጫ መጋዘን አለን፣ የመለዋወጫ ሽያጭ ማዕከል አለን። ጥገና የምናከናውንበት ይሄን የምታዩት service facility አለን። ለስልጠና ደግሞ የምንጠቀምባቸው ለአሽከርካሪዎች፣ ኦፕሬተሮች እና ቴክኒሻኖች ደግሞ ስልጠና የምንሰጥባቸው ማዕከሎች አሉ።
ተቋሙ አስመጥቶ የሚያከፋፍላቸው የጭነት ተሽከርካሪዎችና የኮንስትራክሽን መሳሪያዎች ወጪ ቆጣቢ እንዲሁም ዘመናዊ ቴክኖሎጂ የተገጠመላቸው በመሆናቸው እንደ ሀገር የውጭ ምንዛሬን ከማዳን አንጻር ትልቅ ጠቀሜታ እንዳለው ተጠቁሟል።
የ safety standard ኡ ከፍተኛ የሆነ ተሽከርካሪ ባለን ቁጥር accident ይቀንሳል። Accident ቀነሰ ማለት የሰው ሕይወት ከሞት እና ከሌሎች አደጎች ይጠበቃል ማለት ነው። መኪኖች ላይ የሚደርሰው አደጋ ይቀንሳል ማለት ነው። ስለዚህ ለመኪኖች በአደጋ ምክንያት ሊወጣ የሚችለው የመለዋወጫ ፍላጎት ወይም የውጭ ምንዛሪ ፍላጎት ይቀንሳል ማለት ነው። Fuel efficient በመሆናቸው ለተመሳሳይ ስራ የሚፈልጉት የነዳጅ መጠን አነስተኛ በመሆኑ ነዳጅ በውጭ ምንዛሪ ነው የምናመጣው። ስለዚህ የውጭ ምንዛሪ ላይም ቀጥተኛ የሆነ አስተዋጽኦ አለው ማለት ነው።
በኮንስትራክሽን እና ሎጂስቲክስ ሴክተሩ ላይ እየተሰማሩ ለሚገኙ ባለሀብቶች የኦሮሚያ ክልል መንግስት ከመሬት እስከ ብድር አቅርቦት ድረስ የዘለቀ ድጋፍ ለማድረግ ዝግጁ መሆኑን አስታውቋል።
እንደምናያቸው የኮንስትራክሽን እና የሎጂስቲክስ ሴክተሩ ላይ የተለየ ድጋፍ እያደረገ እንገኛለን። ለምሳሌ ለእነሱ የሚሆን የመሬት አቅርቦት ላይ አስፈላጊውን ነገር እንሰራለን። ከዚህም ባለፈ የመሰረተ ልማት አቅርቦት እናደርግላቸዋለን። ለምሳሌ የመብራት አቅርቦቶች ካሉ፣ የመንገድ አቅርቦቶች ካሉ እዛ ላይ እንደ መንግስት አስፈላጊ ነገር እናደርጋለን። የብድርም አገልግሎት የሚፈልጉ ከሆነ ከባንኮች ጋር በመነጋገር ብድር የሚያገኙበትን ስራዎች እንሰራለን። ስለዚህ በክልል ደረጃ ሙሉ አቀፍ ድጋፎችን እያደረግን ነው ለማለት ነው።
በ70 ሚሊዮን ብር ወጪ የተገነባው የጥገና ማዕከሉ በ3000 ካሬ ሜትር ቦታ ላይ ያረፈ ነው።